ይመለሳል ኦርቶዶክስ። ጾታዬን ነው የምቀይረው፣ እንዳትረሳ ይሄን አባባሌ። ይህን ነገር በደንብ ልንገራችሁ። ኦርቶዶክስ ከምመለስ ጾታዬን ብቀይር ይሻላል። ይህን ጻፉት። ፋኖ 4 ኪሎ ከሚገባ ዜግነት ቀይራለሁ ብዬ ነበር አይደለ? አሁን ደግሞ ኦርቶዶክስ ከመሆኑ ጾታዬን ብቀይር ይሻላል። Remember that. Fact ነው የምናገረው። ለምን ፋኖ ስምምነት የለም፣ አንድነት የለም፣ አይገባም። ኦርቶዶክስ መሆን የሚያጸድቅ ነገር የለውም። ቢኖረው ገባ ጾታዬን ቀይራለሁ እያልኩ እሱ ነው የሚቀለው። እኔ በምናገረው ነገር ላይ fact ስላለ አንተ መሆን ትችላለህ፣ I don't care። እኔ ግን የማልመጣበት ምክንያት እምነቱ ለዘፋኞች እንጂ ለቅዱሳን የሚሆን አይደለም። ከጌታ ውጪ የሚመለኩ አሉ፣ የሚሰገድላቸው አሉ። በአፋቸው አይሉትም። ልክ አሁን ነብዩ መሐመድን እንደሚሉት ነብዩ መሐመድ አምላካችን አይደለም ይላሉ። ስሙን የማይጠሩበት ቦታ የለም። ምን አገባው? ነብዩ መሐመድ ሁሉ ቦታ ላይ መቀመጥ አይችልም። ሞቷል። ልክ እንደ ሰው ሞቷል። ሁሉም ቦታ ላይ መጠራት የለበትም። መጠራት ያለበት አምላክ ነው። ከአምላኩ ልክ ቅድስት ድንግል ማርያም እየተባለ በዚህ በኩል እንደሚጠራው በዚህ በኩልም ነብዩ መሐመድ እየተባለ ይጠራል። ሞቷል። ምንም ማድረግ አይችልም።
እረፍት ኢየሱስ፣ ጽድቅ ኢየሱስ፣ ኢየሱስ ያድናል። ኢየሱስ ይወዳል። ወንድሜ ወንድሜ አትረብሽ። ኢየሱስ ይወዳል። ኢየሱስ ይወዳል። ኢየሱስ መንገድ ነው። ኢየሱስ ይወዳል። እኔ ምንም አላረኩም። ኢየሱስ ይወዳል። የዘላለም መንገድ ነው። ኢየሱስ የዘላለም መንገድ ነው። ኢየሱስ እረፍት ነው። ቦታ ያላችሁ ሰዎች እየረበሽናችሁ አይደለም። ሕይወትን እየነገርናችሁ ነው። እየበጠበጥን አይደለም። የዘላለም ሕይወትን እየነገርናችሁ ነው።
ምናልባት ያቺ ሳትጸልዩ የተኛችሁባት ቀን
በዛዬ ኩሊ ግሪቲ ዋግመ ብሰን ታለዩ ሰንያና ኢትን ቸከ ኩሊ ክናና
እግዚአብሔር መዝሙር ሊሰጣችሁ ይችል ነበር።
ኩሊ ክናና ቱሌ አፍ ግሪቲ ዋጋ በብሰ ቶካ ሚ አሩም ድዋ ምለበላ ሚ ሽቦካ ሚ ታው።
እግዚአብሔር ስብከት ሊሰጣችሁ ይችል ነበር።
ግሪቲ ዋጌ ዱ ወካ ሚ ኤዘሶካ በሚ ቀይ።
እዛ ቀን እግዚአብሔር የሆነ ሚስጥር ሊነግራችሁ ይችል ነበር።
ግሪጤ ወ ቢገርከ ኢጆካ ሚ ኤዘሶካ ሚ ፈደ።
ምናልባት ተኝታችሁ ስለነቃችሁ ህይወት የቀጠለ ይመስላል።
አለ itin do geddi do dagiri kun rafe do kiyye ka do naanaka ija ka taama kun taawye.
ግን ያመለጠንን ነገር አናውቅም።
Tigiri mi e dheedhu bayyo waagi dhaaku takdozeka wa daagiri kun waagma besan kun ga ma arginya alaya ijo.
ጸሎት
Waag besan
ምግብ ነው።
Goom.
ጸሎት ህይወት ነው።
Waag besan Loon miti idin duwwa midaba.
አይገርምም?
Ma adabsi.
አጠገባችሁ ያለውን ሰው ከዚህ በኋላ በሉት፣ እንኳን ሳምንት አይደለም
ላኪታ እጇ አለ ኤከ ገዱዋ ኩይ ሳምንት ገርሲ
ኦርቶዶክስ ቤተክርስቲያን አማኝ እያለ አልገቡኝም፣ እነዚህ ጥያቄዎች ምንድን ናቸው? እነዚህ ነገሮች መልስ ስላጣሁላቸው ፕሮቴስታንት ለመሆኔ ምክንያት ሆነዋል የምትላቸው ነጥቦች በአጠቃላይ ተነሳቸዋለህ። Mic ን ክፈትና ቀጥል።
በጣም ጥሩ። እኔ ብቻ አይደለም፣ ብዙ ኦርቶዶክሳውያን ማለት ነው የምንታዘበው እኮ ነው። አሁን በቲክቶክ ላይ ከእኔም ጭምር ዛሬ ጴንጤ ከሆንኩ በኋላ ያቆምኳቸው ብዙ ነገሮች አሉ። ምንም ግድ አይሰጠንም። ታውቃለህ ፈለገ፣ አሁን አንተ የቤተ ክርስቲያን ልጅ ነህ፣ አስተዳደግህ ሁሉን ነገር የእግዚአብሔርን ቃል ታውቃለህ እና ያንን እኛ ግን ምንም ሳናቅ ነው ያደግነው።
እንደው ያቆምከው ነገር ፕሮቴስታንት ከሆንክ በኋላ ያቆምካቸው ነገሮች ምንድን ናቸው? ሲንወቃቸው።
አሁን ለምሳሌ ዘፈን ምናምን ይደብራል። ዘፈን ያለበት ቤት ራሱ ገብተህ አትበላም። ስለ በቃ ቃሉን ሰምተሃል ምናምን በቃ ይደብራል። የሆነ ውስጥ ይቆጣል። By the way እንደው ከጓደኞች ጋር ተገፋፍተህ እንኳን ብትሄድ ውስጥ እየተቆጣ እየደበረ ነው እዛ ቤት ለጓደኞች ብቻ ብለህ የምትቀመጠው ማለት ነው። እና ጋጦጥ ሆነን ያደግነው ፈለገ። እኔ ለምን እኔ ግልጽ ነው ለምን መሰለህ የምናወራው ስለ ህይወት ነው እንጂ ስለ አንድ ተቋም ክብር አይደለም። ስለ ሰው ነፍስ ነው። እግዚአብሔርም የሰው ልጅ አክብሮ ስለ ሰው ልጅ ነው ገብቷል። መስቀል ላይ ሁሉ ነገር ያው ሁላ ስቃይ ያየው ማለት ነው። እና ሁሉን ጥለን የምንሄደው እኛ ነን። ቤተክርስቲያኑ እኛ ነን። ሰው ልጅ ነው። ቤተ መቅደስ የእግዚአብሔር ቤት መሆን ያለብን እኛ ነን። እውነቴን ነው የምልህ፣ እንደ እውነት ካወራን ማለት ነው። አሁን አንተ እኔ ፕሮቴስታንት የሆንክበት ምክንያት ምንድን ነው ለሚለው ጥያቄ አንደኛ መጽሐፍ ቅዱስ ያመነ የተጠመቀ ይድናል ነው የሚለው መጽሐፉ ማለት ነው። እንግዲህ እኔ ለመጠመቅ ግዴታ ምንም ማድረግ አለብኝ፣ መማር አለብኝ። የምን የእግዚአብሔርን ቃል መማር አለብኝ ማለት ነው። ከዛ በኋላ አውቄው ስጠመቅ ነው ድነት፣ ያመነ የተጠመቀ ይድናል በሚለውም አንዱ ቀስቃሽ እሱ ነው። በ40 ቀን ተጠምቄያለሁ አውቃለሁ። ግን የዛኔ እግዚአብሔርን አላውቅም። እንኳን እግዚአብሔርን እናትና አባቴን ለይቼ አላውቃቸው። ገብቷል አይደለ? ስለዚህ ከአመንኩ በኋላ ነው መጠመቅ ያለብኝ የሚል አይምሮዬ ውስጥ መጣ። ጴንጤዎች ከመጡ በኋላ by the way ብዙ ሰው ነቅቷል። የእነሱ ጦርነት ጭቅጭቅ ውስጥ ወይም ማነው ጦርነት እላለሁ ይቅር በለኝ ጌታ ሆይ፣ እና የጭቅጭቅ መሀል ውስጥ የሆኑ ነገሮችን ፈልገህ ታገኛለህ። ገባ? አንተ ለነፍስ የምታዝን ከሆነ፣ አምላክ የምትፈልግ ከሆነ እንደዛነት ጉዞ ትጓዛለህ። ሁለተኛ እመቤታችን አታማልድም ታማልዳለች የሚል ላይ ሚዲያ ላይ ጭቅጭቁ በዛ። ሲበዛ በህይወት እያለች ታማልድ እንደነበረ ውስጤ በአራት ነጥብ እናውቃለን። አሁን ግን ከሄደች በኋላ እመቤታችን ቆይ ከእሱ ጋር አላረገችም እንዴ? እንዴት ነው ማትሰማን ምናምን ብዬ አሰብኩኝ። አይ እሷ ፍጡር ናት፣ ፍጡር ደግሞ እንደ እግዚአብሔር ማድረግ አይችልም፣ ካረገ እግዚአብሔር ሁለት ሊሆንብን ነው የሚል ትምህርት ሰማሁ። እንዴ ታዲያ እመቤታችን ከኛ እንደኛው ሰው ናት እንዳልኩ ስጠይቅ፣ አዎ ሰው ናት፣ እንደኛው ሰው ናት ተባልኩ። ስለዚህ ሰው ከሞተ በኋላ እኔን አይሰማኝም፣ ቢሰማኝ ኑሮ አያቴ በጣም የሚወደው አያቴ ይሰማኝ ነበር ብዬ አሰብኩ። በሶስተኛ ደረጃ መስቀል ቤዛችን የሚባል ትምህርት ነበር። ትምህርት ስለ አውደ ምሕረት ላይ ማለት ነው። በመጽሐፍ ቅዱስ ላይ ሳይሆን እንደ ማህበራዊ ኑሮ ስንኖር መስቀል ኃይላችን፣ መስቀል ቤዛችን ሲሉን ነበረ፣ ስንሰማ ነበረ፣ እኛም ተቀብለናል። አሁን ደግሞ ወደ መጽሐፍ ቅዱስ መጥቼ ሳየው አውደ ምሕረቱም ላይ ሁሉ ነገር ሲታይ ቤዛ የሆነው አንድ ኢየሱስ ክርስቶስ ብቻ ነው። ቤዛ ማለት ለሰው ልጅ ተላልፎ መሰጠት ነው። እንዴ መስቀል ታዲያ እንዴት ቤዛ ተባለ? መስቀል እንዴት ኃይላችን ተባለ? መስቀል ኃጢአታችን የተጫነበት ነው እንጂ ለእኛ ኃይል ሊሆን አይችልም የሚል ደግሞ ትምህርት ተማርኩኝ፣ ሰማሁኝ ማለት ነው። ሙሉ ላብራራል ብዬ ነው። ከበዛብህ ቀጥሎ ጠይቃለሁ ማለት ነው። እስካሁን ከጠየቅኩት ውስጥ እንደገና ማርያም ቤዛችን የሚባልም አለ። እኔ ግልጽ ግልጹ ነው የምናገረውና ቤዛችን ናት ይላል። ስናየው ደግሞ ቤዛ ማለት ስለ ሰው ልጅ ተላልፎ መሰጠት ገብቷል። ለጠፋው ነፍስ ሌላ ምትክ ነፍስ መስጠት ነውና ማርያም ደግሞ ያንን አላደረገችም የሚል አይምሮዬ ውስጥ መጣ። ምክንያቱም መስቀል ላይ አልተሰቀለችም እመቤታችን ማለት ነው። እኔ አሁን ክርስቶስን ብቻ ልጇን ብቻ ባመልክ ራሱ ማርያምም አይደብራትም ሳስበው ማለት ነው። ቁጭ ብዬ ደስ ነው የሚላት። ምክንያቱም ከፍ ከፍ የሚል ዝቅ ይላል። ፍጡር ደግሞ ከፍ ከፍ ማለት አይፈልጉም። አሁን ቅዱሳን ከፍ ከፍ ማለት አይፈልጉም፣ እንድናመሰግናቸውም አይፈልጉም የሚል ውስጤ መጣ። ምንድን ነው እነሱ የሚፈልጉት? ኃያሉን ብቻ እንድንከተል ኃያሉን እንድናወድስላቸው ነው የሚፈልጉት። በቃ ብዬ ዳሰስ ዳሰስ ሳረገው አገኘሁት ማለት ነው ይሄን ነገርና ስህተቴ ምኑ ጋ ነው ብዬ አሁን ብዙ ሰዎች ጨቀጨቁኝ። እንዴት አንተ መናፍቅ ትሆናለህ? እንዴት ያውላ ቤተሰብ ውስጥ እንደዛ አድገህ እንዴት አንተ ብቻ ነህ ሲጀመር ከቤት ተለይተህ። እኔ ስለ ህይወቴ ነው እንጂ ስለ አጠቃላይ ስለ በድርጅት የሚጓዝ አይነት ጉዞ የሚሄድ ሳይሆን እኔ ምንድን ነው እዚህ ጋር የገባኝ ውስጥ ያወቅኩትን እውነት የመጣልኝን ወዴት አዟዙረዋለሁ። ገብቶሃል? የህይወት ጉዳይ ነው። አሁን ጴንጤ ጋር ሲሄድ አንድ ኢየሱስ ክርስቶስ ብቻ ነው ገነት የሚያስገባው። ያረገውም እሱ ብቻ ነው። ሞትንም ድል ያደረገው እሱ ብቻ ነው። ለሱ እሱም ብቻ በማምለክ እሱም ብቻ በመያዝ ገነት ይገባል፣ የዘላለም ህይወት ይገኛል። ትምህርቱ አለ። ከመጽሐፍ ቅዱስ አውጥቶ ከነ ቦታው ነው የሚነግሩ። እንደዎች አይሸፋፍኑትም። ቦታውን ከነ ቦታው ጠቅሶ የሚነግሩ ሄደ ስታይ እውነት ናቸው። አራራራራ ታዲያ እኔ ምን አገባኝ ብዬ ቁጭ አልኩኝ። አሁን ደግሞ ብዙ ሰዎች ልክ አይደለም፣ ወደ ቤተክርስቲያን ተመለስ፣ በስህተት ነው እነሱ የሆነ ነገር ያስነካሉ ምናምን። ምንም ያስነኩኝ ነገር የለም። ወንጌሉን አስነክቶኛል። አሁን እና ፈለገ ሌላኛው ነገር መላእክቶች አሁን ለምሳሌ መንፈስ ናቸው፣ መልእክት አስተላላፊ ናቸው እንጂ በአካል የሚታዩ አይደለም የሚልም እነሱ ጋር ተምሬያለሁ። በእኛ በኩል ደግሞ በኦርቶዶክሳውያን በኩል ደግሞ ያለውን ትነግረኛል። ክርስቲያን ማለት ደግሞ ሲጀመር ክርስቲያን የሚለው ቃል ራሱ የክርስቶስ ተከታይ ነው። ስለዚህ የክርስቶስ ተከታይ እስኪሆን ድረስ ሌላ ነገር መከተል አያስፈልግም ብዬ በውስጤ አሰብኩ። ሁለት በመጨረሻ ደግሞ ሃይማኖት ምንድን ነው? ሃይማኖት አሁን ለምሳሌ ሃይማኖት ብዙ ሃይማኖት አለ። አንድ ላይ ሲጠቀለሉ ሃይማኖት ይባላል እና የእምነት ቦታዎች በሃይማኖት የሰው ልጅ እንደማይድን የሰው ልጅ የሚድነው በእምነት እንደሆነም ደግሞ ተረዳው። ስለዚህ እኔ ክርስቶስን ብቻ አምኜ ከዳንኩኝ ሌላ መንገድ አብዝቼ ለምን ግራ አጋባለሁ ብዬ ወሰንኩኝና አንተ ደግሞ ሀሳብ ስጠኝ። አመሰግናለሁ my brother።